ይህ በምስሉ ላይ የምትመለከቱት አቶ ለማ ኃይሌ ይባላል። ነዋሪነታቸው በአዲስ አበባ ከተማ በንፋስ ስልክ ላፍቶ ጎፋ ካምፕ አካባቢ ይባላል። ወደ ጎፋ ከሄዳችሁ መንገድ ላይ አታጧቸውም። ታሪካቸውን ላጋራችሁ። በ1980ዎቹ አካባቢ ነው የተፈጸመ ታሪክ። ከልባቸው የሚወዷቸው፣ የኔ የሚሏት፣ ነገን አብረው የሚኖሩ፣ በደስታ በፍቅር በስስት የሚያዩት፣ በስም የማይጠራሩ፣ እወድሃለሁ እወድሻለሁ በሚል በጋለ ስሜት ውስጥ የሚነጋገሩ፣ ሳያወሩ የሚግባቡ፣ ለፍቅር የሚኖሩ፣ ነገን ሩቅ የሚያስቡ ጥንዶች ነበሩ። ነገር ግን ከዕለታት አንድ ቀን አቶ ለማ አንድ ሀሳብ ያመጣሉ። የትምህርት እድል አግኝተው ወደ ውጭ ሀገር ለመሄድ ያስባሉ። ይህንን ለጓደኛቸው በነገሩበት ሰዓት ላይ ግን እሷም ተንበርክካ በፍቅር ስም ለመነቻቸው። ትቷት እንዳይሄድ፣ ሁሌም አብሯት እንደሚሆን፣ ቃሉን እንደማይዘነጋ ለመነችው። እሱም ሁሉም ነገር ከንቱ ነው፣ ካንቺ የሚበልጥ፣ ካንቺ የተሻለ፣ ካንቺ የሚብስ ምንም ነገር የለም፣ አንቺ ለእኔ ሁሉ ነገር ነሽ ብለው ፍቅርን ቀጠሉ። ህይወት ቀጠለ። በፍቅርም አብሮ መኖር ጀመሩ። እነሱን ያየ ከነሱ ብዙ ይማር ነበር። በፍቅር የሚቀና ብዙ ሰው ነበር። ለአካባቢው ሰው እጅግ በጣም አርአያ የሆነ የሚያስቀና የፍቅር ግንኙነት ነበራቸው። ነገር ግን ከዕለታት አንድ ቀን አንድ ክስተት ተፈጠረ። የሰው ልጅ የተፈቀደለትን ይኖር ዘንድ ግድ ነውና አንድ ታሪክ ቀያሪ ክስተት ተፈጠረ። የአንድ ቀን ውሳኔ፣ የዘላለም ጸጸት። የኔ ብሎ ያመናት፣ ነገን ከሷ ጋር ብሩህ ቀን የተመኘ፣ ትዳርን፣ ቤተሰብን፣ ልጆችን ያስብ የነበረ አንድ ቀን ሲነጋ ራሱን ብቻውን አገኘ። የኔ ብሎ የሚጠራት ፍቅሩ የለችም። ሀገር ጥላ ወደ ሌላ ሀገር አሜሪካን ሄዳለች። እሱ ግን ብቻውን ነው። ለመጨረሻ ጊዜ የተሰናበተችበት ቀን በየቀኑ ይመጣል። ለ22 ዓመታት እዚህ ቦታ ይመላለሳል። እሷ ግን የለችም። ሁሉም ነገር ከንቱ ሆነ።
ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለው፣ ጨዋታና ሳቅሽን አስታውሼ እህላለው፣ ተክዛለው፣ አስባለው።
ከ20 ዓመት በላይ እዚህ ቦታ ቆሞ ይጠብቃታል። መንግስት ተቀየረ፣ ሰፈር ተቀየረ፣ የወጣትነት ወዝ ጠፋ፣ እድሜም ገፋ። በደስታ ያበሩ የነበሩ የወጣትነት ፊቱ ዛሬ ላይ ጠወለገ። ነገር ግን ዛሬም ትመጣለች ብሎ ይጠብቃል።
አታውቂም ከጠረንሽ ጋራ ሱባኤ እንደገባው፣ ወንድ አይደለም እንዴ እስከሚሉኝ ድረስ ቁጭ ብዬ እንዳነባው አታውቂም፣ አታውቂም ባገኘሁት ዘፈን ሆድ እንደሚብሰኝ፣ ስለ አንቺ ለማሰብ ዘመን እንደሚያንሰኝ አታውቂም፣ አታውቂም ከለበስሽው ጋራ መቀመጥ ማምሸቴን፣ እኩያ እስከማጣ ብቻዬን መቅረቴን አታውቂም፣ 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 አትመጪም ብትመጪም አታውቂም፣ ምን ብዬ ልጸልይ ከህይወት ይዤ ቂም አታውቂም።
አይኖቹ ከሩቅ ያማትራሉ። ትታው የሄደችውን ጓደኛውን ይጠብቃል። ጠዋት ይመጣል፣ ማታ ወደ ቤቱ ይሄዳል። ቀጣይ ቀን ይመጣል፣ መልሶ ወደ ቤቱ ይሄዳል። በአይኖቹ እዚህ ቦታ ላይ ሆኖ ያያታል። የእሱን የልብ ወዳጁን፣ የልብ ፍቅሩን፣ የነገ ምኞቱን በአይኖቹ ይፈልጋል። አንድ ዓመት፣ 2 ዓመት፣ 5 ዓመት፣ 20 ዓመት ጊዜው ይነጉዳል። ብዙ ነገሮች ተቀየሩ። የለማ ፍቅር ግን አልመጣችም። በአይኖቹ ይፈልጋታል። ዛሬም አልመጣችም። ነገር ግን የለማ ፍቅር በሀገር አሜሪካ ጥልቅ ፍቅር ውስጥ ገብታ ልጆችን ወልዳ ቤተሰብ መስርታ የሞቀ ጎጆ ውስጥ ትኖራለች። ከዕለታት አንድ ቀን ከ22 ዓመታት በኋላ በትውልድ ሀገሯ ኢትዮጵያ ተመልሳ መጣች። ቤተሰቦቿ ለማን እንድታገኘው ጋበዟት። እዚሁ ለ20 ዓመት የሚመላለስበት ቦታ ይዟት መጡ። ከርቀት የቆሸሸ ነገር ግን ንጹሕ ልብ ያለው፣ ፊቱ የጠወለገ፣ ጺሙ ከመጠን በላይ ያደገ የተጎሳቆለ ሰው አየች። በጣም ደነገጠች። አይኗን ማመን አልቻለች። ወደ እሱም ተጠጋች። እጆቹን ዳበሰች። ትከሻውን መታ መታም አደረገች። ለማ ወደ እሷ ዘወር አለ። እኔ ነኝ አላወከኝም አለችው። ስሟንም ነገረችው። ነገር ግን በለማ ፊት ላይ ምንም አይነት የደስታ የፈገግታ ስሜት አይታይም። አላወቃትም።
ምክንያቱም የሱ ንግስት የሱ ፍቅር የሚያውቃት ከ20 ዓመት በፊት እዚህ ቦታ ላይ ነው። የሚጠብቀው ከ20 ዓመት በፊት የተለየችውን ሴት እንጂ አጠገቡ የተቀመጠችውን አይደለም። ከ20 ዓመት በፊት ያውቃት የነበረችው አሁን ፊቱ ላይ ያለችው ልጅ እንደሆነችም አያውቅም። ትዝታውን ብቻ ነው የሚኖረው። በትዝታ የሚያስባት ፍቅሩ አጠገቡ ብትመጣም አላወቃትም። እሷም ብዙ ቀናት ተመላለሰች፣ ነገር ግን ምንም ሊያስታውሳት አልቻለም። ምክንያቱም ለማ የሚያስታውሰው የዛሬ 20 ዓመት እዚህ ቦታ ላይ የሚያውቃትን ፍቅሩን ብቻ ነው። ከዛ በኋላ ምንም አያስታውስም። እንደ ቀላል እንደ ዘበት የምናደርጋቸው ነገሮች በሰው ላይ የሚያደርሱትን ተጽዕኖ እንመልከት። በአንድ ቀን ምናልባትም በደቂቃዎች ውስጥ የተወሰነ ውሳኔ ምን ያህል የሰዎችን ሕይወት ምስቅልቅል እንደሚያደርግ ከዚህ ታሪክ መማር እንችላለን። ዛሬ ላይ አዲስ አበባ በተለምዶ ወደ ጎፋ አካባቢ ብትሄዱ ይህን ሰው ታገኙታላችሁ። ይህ የምነግራችሁ ታሪክ የአቶ ለማ ታሪክ ነው፣ ግን የብዙ ሰዎችም ሕይወት ተመሳሳይ ነው። ሕይወታቸውን ያጡ፣ ሕይወታቸው የተበላሸ ብዙ ሰዎች አሉ በዙሪያችን የምናውቀው። አቶ ለማ ጉስቁል ያለ ነገር ግን የፍቅር ጉልበታም ለቃሉ የኖረ የፍቅር ቃል ነው። ውድ የገበታ መረጃ ተከታታዮች ለዛሬ ያዘጋጀሁላችሁ ይህን ይመስላል። ከታሪኩ ብዙ በርካታ ቁም ነገሮችን እንደተማራችሁበት ተስፋ አለኝ። አብራችሁን ስለቆያችሁ ስለተከታተላችሁኝ አመሰግናለሁ። Like፣ subscribe ማድረጋችሁንም እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ተመኘው። መልካም የፍቅር ሳምንት። መልካም።
እንግዲያው አንቺም ከተለየሽኝ ከራቅሽኝ አስታውሽኝ በፍቅር ከልብ ከአንጀት ከሆድሽ ውስጥ አታውጭኝ እንዳረሳሽ አደራ አንቺም አትርሽኝ አስታውሽኝ።